ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ውላችኋል። ይህ ከኢቢኤስ ቲቪ የሚተላለፍላችሁ እሁድን በኢቢኤስ ዝግጅታችን እነሆ ጀምረዋል። እስከ ፕሮግራማችን ማብቂያ አብረናችሁ የምንቆየው የፕሮግራሙ አቅራቢ እኔም አስፋው መሸሻ እስከ ፕሮግራሙ ማብቂያ አብረናችሁ እንቆያለን።
ራኬብ አለማየሁና
መልካም ቆይታ ከኛ ጋር። ራኬብ፣ ምን አዳዲስ ነገር አለ? ምን አዳዲስ ክስተቶች ተከስተዋል ሰሞኑን?
ሳምንቱስ እንዴት አለፈ አትለኝ?
ሳምንቱ እንዴት አለፈ?
አንተ ጋር እንዴት አለፈ?
እኔ ጋርም የተለያዩ ነገሮች አሉ። አልፏል። Fine ነበረ። አንቺ ጋር ምን አለ በቅድሚያ?
አዎ ጥሩ ነበር። እንግዲህ እኔ ጋርም ያው ህይወት የሁለቱም ገጽታዎች ግልባጭ ናትና እንግዲህ የሚያሳዝንንም ግን ልንደግፍ ደግሞ የሚገባን ጉዳይ አንስተን እንለፍ። ይህን ሳምንት ከሰማናቸው አዎ እንግዲህ አጼ ቴዎድሮስን ሆኖ ሲተውን በደንብ እናውቀዋለን።
በጣም ጥሩ። እጅግ በጣም የምናውቀው
ተዋናይ ጋሽ ፍቃዱ ተክለማርያምን። አዎ እንግዲህ የጤና እክል አጋጥሞታል። ኩላሊቶቹ ሁለቱም ኩላሊቶቹ አዎ መስራት አቁመዋል።
Fail አድርገዋል።
ስለዚህ ከፍተኛ ሕክምና ያስፈልገዋል። በሀገራችን ብዙ ሰው ይታመማል። አሁን ላይ የኩላሊት ችግር በጣም ሰፍተዋል እና ሕክምናውም ቀላል አይደለም።
በጣም ብዙ ሰው ይታመማል።
እንግዲህ የብዙዎችን ርብርብ ድጋፍ ይፈልጋል። ይሄን ማለት ነው የምንወደው በትወናው ስናደንቀው የኖርነውን ሰው ደግሞ እንደግፈው፣ እናግዘው፣
መደገፍም አለበት እንላለን።
አዎ የሀገር ሀብት ነው።
ስለዚህ እናደርሳለን።
አዎ ከዛ እንግዲህ ወጣ ስንል ሳምንት ውስጥ ብዙ የተሰሙ የተካሄዱ ነገሮች አሉ። የተወሰኑትን ገረፍ ገረፍ እናድርጋቸው፣
ወር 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 እናደርጋለን ለተመልካቾች።
እሺ እንግዲህ ስንጀምር አንድ ከሰሞኑን የወጣ ጥናት ነበረ። ተፈጥሮ እንግዲህ እየተለዋወጠ የሰዎችን አኗኗርም ብዙ ነገር ሲያጓድል ሲጎዳም እናያለን። እንግዲህ አሁን የቡና አምራቾቻችን ላይ ትንሽ አደጋ ይጋረጣል ነው የሚለው ይህ መረጃ። እንግዲህ የተወሰኑ ቦታዎችን ለጥናት እንደ ማሳያ አድርጓል። ጎሬ የምትባለው አካባቢን መነሻ አድርጓል እና ከ1950ዎቹ ወዲህ የዝናብ መጠን እዛ ላይ እየተመዘገበ ያለው በጣም እየቀነሰ ነው።
እየቀነሰ መምጣቱ
አዎ በ40 ኢንች ቀንሷል ነው የሚለው ጥናቱና ስለዚህ አብዛኛውን በጣም ብዙ ሰፊ ሕዝብ የሚይዘው የቡና በማምረት በመገበያየት የሚጠቀመው ማህበረሰብ የሚጎዳ ነው። በተለይ ገበሬዎቹን እስከ 50% ቦታቸውን ሊያጡ የሚችሉበት አይነት አደጋ ነው የተጋረጠው ይላል።
እየተከሰተ ያለው።
አዎ በነዛ አካባቢዎች ላይ የዝናብ መጠን በመቀየሩ ምክንያት መሬቱ የሚፈለገውን ያህል ላያበቅል ይችላል። የአየር ንብረት ለውጥ ኢትዮጵያውያን የኮፊ አረቢካ አምራች ገበሬዎች ሊጎዳ ይችላል የሚል መረጃ ወጥቷል ከሰሞኑ።
Okay፣ ይህ እንግዲህ በብዙ አገሮች የምናየው ነገር ነው።
አዎ ብዙ ቦታ ላይ መቼም ተጽዕኖ መፈጠሩ አይቀርም። ግን ያው ቡና የሁሉም ደጅ የሚደርስ ስለሆነ ምንጩ ደግሞ ኢትዮጵያ በመሆኑ አሳስቧቸው ይመስለኛል።
አይ እጅግ አሳሳቢ ጉዳይ ነው።
አዎ እስኪ ሌላ ደግሞ እነ super hero ባለፈው ስናወራ ነበር።
አዎ
ጀግና የሚባሉ ገጸ ባህሪያት ያሉባቸው ፊልሞች ከሰሞኑንም ብላክ ፓንተርም እንደዚሁ። በነገራችን ላይ ገቢው በቃ ወደ ወደ ቢሊየን ገባ ነው የሰማሁት።
በጣም ከፍ እያለ ነው። አዎ
እንግዲህ ያስቆጠረን የለም እኛ እዚህ
እኛ በየሳምንቱ እናወራለን፣ ገንዘቡ እየቀጠለ ነው።
አዎ ገንዘቡ እየጨመረ ነውና ላነሳ የፈለግኩት እዚህ ጋር ገጸ ባህሪያቶቹ አሁን ባትማን፣ ስፓይደርማን፣ ሱፐርማኖች ብዙ ገጸ ባህሪያት አሉ። ሁሉም ማለት ይቻላል ከሆሊውድ ናቸው። አፍሪካችን ውስጥ ከሴኔጋል አንድ hero የሆነ የፊልም ገጸ ባህሪ ፈጥረዋል እና እቺ ያለች የሆነ ነገር ሱፐርማን አሁን እንደዚህ ባትማን፣ ስፓይደርማን ምን እንደምንለው እሱ ማን ቢሆን ጥሩ ነው? ሳንዳልማን።
ሳንዳልማን፣
ሳንደል ጫማ፣ ነጠላ ጫማ፣ ነጠላ ጫማን ልክ እንደ መሳሪያ ተጠቅሞ ነው ፊልሙ ላይ ጀግንነቱን የሚያሳየውና የለመድናቸው ነጭ ነጭ መርገጫ ሆኖ አረንጓዴ ወይም ሰማያዊ አይነት
አዎ እቺ የቤት ጫማ አለ።
በቃ በእሷ ጫማ አሁን እሷ ለድብድብ እንዴት ትሆናለች ትል ይሆናል፣ ግን እሱ ሲማታባት ነው። ቪዲዮ መታየት አለበት። የእውነት በጣም ነው የሚያዝናናው።
በደንብ ይጠቀምባታል።
በደንብ ነው የሚጠቀምባት። ግን አፍሪካውያን የራሳቸው የሆነ ገጸ ባህሪ ጀግና ሊፈጥሩ ይገባል ይላሉ የፊልሙ አዘጋጆች። ፈጥረዋል።
በጣም አሪፍ ነው። በጣም አሪፍ ነው። በካናዳ ሀገር ነው ለዶክተሮች ለስፔሻሊስቶች የደሞዝ ጭማሪ ሲደረግ እነዚህ ስፔሻሊስቶችና ዶክተሮች አድማ ፈጠሩ። በፍጹም አይሆንም፣ ለእኛ መጨመር የለበትም፣ መጨመር ላለባቸው አካላቶች ነው መጨመር ያለበት። ለምሳሌ ለነርሶች፣ ለበሽተኞች ቁሳቁሶች መግዣ እና ለእኛ መጨመር የለበትም ብለው በፍጹም ተሰምቶ አይታወቅም።
ተሰምቶ አይታወቅም አይደል?
ቢታይሽ እንግዲህ አስፋው ደሞዝ ይጨመር ነው ሲባል አይ ለእኔ አይጨመርም ለራኬብ ነው የሚጨምረው ብዬ ስል
አትልም?
አይደለም፣ በእውነት ሊሆን የማይችል ነገር ነው።
አዎ
እና አንዳንድ ጊዜ እንደዚህ አይነት ስራ በጣም ደስ ይላል፣ በጣም ያስደስታል።
ልክ ነው።
እና በፍጹም ለበሽተኞችና እዛ ለሚሰሩ ለነርሶች፣ ሆስፒታል ውስጥ ላሉ አዎ ጥበቃ አለ፣ ብዙ ነገሮች አሉ።
አዎ ሆስፒታል ውስጥ ነርሶች አሉ፣ የጽዳት ሰራተኞች አሉ፣ ጥበቃ አለ። ሌሎች ደግሞ አዎ ሕክምናው አካባቢ የሚያግዙ ብዙ ባለሙያዎች አሉ።
አዎ አዎ፣ እንዲሁም ለበሽተኞች ቁሳቁስ፣ መድኃኒቶች የመሳሰሉት ነገሮች አሉ። አለም ለእነሱ ነው መጨመር ያለበት እንጂ እኛ የምናገኘው በቂ ነው፣ ለእኛ መጨመር የለበትም ብለው አመፅ መፍጠራቸው እግዚአብሔር ያሳይሽ።
በቂ ነው።
እንግዲህ
እንግዲህ ይገርማል። አሁን መፈክር ይዘው ቢወጡ ምን ብለው የሚጽፉ ይመስልሃል?
በጣም
መፈክር ይዘው ቢወጡ እንዴ!
እናሸንፋለን።
እነሱም አሸንፈዋል እኮ። አይ ደስ የሚል ነው። ኑሯቸውን አሸንፈው ለሌላ ይትረፍ እያሉ ነው።
በጣም ያው ሌላው መትረፍ አለበት። ለእኛ በቂ ነው፣ የምናገኘው በቂ ነው።
አዎ በቂ ነው።
መደረግ ላለበት፣ መረዳት ላለበት፣ መጨመር ላለበት ክፍል መጨመር አለበት ነው ያሉት።
አዎ የሚበረታታ ነው ይሄ።
አዎ
እስኪ የሕክምናን ነገር ካነሳን ደግሞ ከዚህ በፊት የዛሬ አንድ ዓመት እንግዲህ በፊት አንድ የተሰማ መረጃ ነበረ። አንዲት ሕፃን ልጅ ጨቅላ ልጅ ስትወለድ ቆዳዋ በጣም ስስ እንግዲህ ከተፈጥሮ ጋር በደንብ ሳይዳብር ነው የተወለደችው ነው የሚለው መረጃው። ግን የተለየ ከስንት አንድ የሚፈጠሩ አይነት የሕክምና የተፈጥሮም ሁኔታዎች አሉና የእሷ ለየት ያለ ነበረ። ቀይ ነው ቆዳዋ፣ በጣም ስስ ነው እና አንጎሏ ይሄ ብሬኗ በተለይ በደንብ ነው የሚታየው። ከውጪ እንዲህ ስትመለከታት ይታያል። እኛ እንግዲህ ጭንቅላት አጥንቷ አለ፣ ብዙ ነገር ሸፍኖታል።
መሸፈናል። አዎ
በጣም ይታያል የእሷና በብዙ የ medical የሕክምና ሂደቶች አልፋ አንድ ዓመት ሞልቷታል በዚህ ሳምንት ነው።
አዎ
ብዙም ህይወቷ ይቀጥላል ብሎ ያስብ አልነበረም። ግን በብዙ እንክብካቤ በብዙ የሕክምና ባለሙያዎች እርዳታ እዚህ ጋር ደርሳለች። እሱ በጣም አስገርሟል። አንድ ዓመቷ ሞልቷል። ሌላው እዛው ጋር አያይዤ ደግሞ ያው መቼም የጭንቅላት ነገር ስለተነሳ አዎ ከሰሞኑን አንድ 80ዎቹ መጀመሪያ የእድሜ ክልል ውስጥ የሚገኝ አንድ ሰው ድንገት የሆነ አይነት የሕክምና የህመም ስሜት ይሰማዋል።
አብረን እናነሳዋለን።
የማዞር ራስ ምታት አይነት ስሜቶች ይሰሙትና ለሕክምና ይሄዳል። Emergency case ሆኖ ነው እንግዲህ ድንገተኛ ክፍል ነው የገባው እና CT scan ሲነሳ ግን በጣም አስገራሚ ነገር እየታየው ሰውየው በጣም በጤና የኖረ ሰው ነው።
ምንድን ነው
ግማሽ የጭንቅላቱ ክፍል brain ኑ ውስጥ አየር የተቀመጠበት ሰፊ ቦታ ነው የተገኘው።
ግን ጤነኛ ነበር፣ በጤና ነበር የሚኖረው።
በጣም በጤና ለዛውም እንግዲህ አስበው 80ዎቹ መጀመሪያ ላይ ያለ እድሜ ክልል ላይ እንዳለ ሰውም አይደለም የጤና ሁኔታው በቃ መጠነኛ የጤና እክል ነው ገጥሞት ሄደውና ሳይንስን እንደገና ብዙ የሚያመራምር ነገር ነው የተፈጠረው።
በአጋጣሚ CT scan ሲነሳ ነው። አዎ
ክፍት ቦታ እንግዲህ ጭንቅላቱ ውስጥ ተገኝቷል። Brain
በ80 ዓመቱ ከዚህ ጋር አያያዥ ያለ ነገር ልነግርሽ እፈልጋለሁ። በ80 ዓመታቸው ሲጋራ ማጨስ ያቆማሉ። አንዱ ጋዜጠኛ ሄድና እንዴት አቆሙ ሲጋራ ስለሌላው ትምህርት ስጡ አላቸው። እንዳይለምድብኝ ብዬ ነው ሱስ እንዳይዘኝ።
ከ80 በኋላ
ሌላው እንግዲህ ትዝ ይልሽ እንደሆነ ባሳለፍነው ጊዜ ስለ ሎተሪ አንዲት አሜሪካናዊ ሎተሪ ደርሷት ማንነቴ ሳይታወቅ ሎተሪው ገንዘብ ይሰጠኝ ብላ ጠይቃ ነበር እና ፍርድ ላይ ነበረ ይሄ ጉዳይ። አሁን ግን ፍርድ ቤቱ ፈረደላት። ማንነቷ ሳይታወቅ ሎተሪ የደረሳትን ገንዘብ መውሰድ እንደምትችል ተባለች።
መውሰድ እንደምትችል
አሁን ሴትዮ እንግዲህ ከብድር ነፃ ነች፣ ከሰው ዓይን ነፃ ነች፣ ከብዙ ነገር ነው።
አዎ
ሎተሪ ስለሽ ብዙ ጊዜ በ public ላይ የምትወጭበት አጋጣሚዎች አሉና ያንን ነበር አልፈልግም ብላ የነበረችው። ስለዚህ አሁን ግን መውሰድ ትችላለች፣ እንደ ፍላጎቷ በፍላጎቷ በራሷ ፍላጎት መውሰድ ትችላለች ብሎ ፈረደላት።
እንደ ፍላጎቷ
ይሄ እኔን አናዶኛል በጣም።
እንዴ ለምን
ብድር ልጠይቃት አስቤ ነበር ማንነቷን ባውቀው
አንተማ አውቃታለሁ ብለህ ነበር እኮ እያፈላለክ ነበር መሰለኝ።
እያፈላለኩ ነበር። ግን ያም ሆነ ይህ አሁን ማንነቷ ሳይታወቅ ሎተሪውን ገንዘብ መውሰድ ትችላለች የሚል ነገር ሰምተናል። እንግዲህ ሌላው እንግዲህ ከሎተሪ ሳንወጣ አንዲት አሜሪካዊ ሴትዮ ነች፣ በሳውዝ ካሮላይና ነው ይሄ ድርጊት የተከሰተው እና ሱፐር ማርኬት ትገባና ሸማምታ አስቤዛውን ይዛ መኪና ውስጥ ትገባለች። ትንሽ ከሄደች በኋላ ተመልሳ እንደገና ትመጣና ቀልቧ የነገራትን የታያትን ሎተሪ፣ ብዙ አይነት እንግዲህ ሎተሪዎች አሉ እዛ የሚፋቁ ሎተሪዎች፣ እና ያችን ትገዛና ተመልሳ ወደ ቤቷ ትሄዳለች። ያን ከገዛች በኋላ ሎተሪው 250 ሺህ የአሜሪካን ዶላር እንድታገኝ አድርጓታል።
አንዳንድ ጊዜ ቀልብ የሚባል ነገር አለ። ደግሞ ስድስተኛው ህዋሳት የሚባል አለ። ከአምስቱ ውጪ ነግሯት ነው ተባለ።
አምስቱ የስሜት ሕዋሳት ከሚነግሩህ ውጪ
አዎ፣ ስድስተኛው የስሜቷ ህዋስ ነግሯት ነው ተብሎ ተባለ።
ተባለ። ልክ ነው።
እንዲህ አይነት አጋጣሚዎች አሉ። እንግዲህ በጣም በጣም በጣም
ሁኔታው ግጥምጥሞሹ ይገርማል። ያን ሁሉ ተመልሳ መርጣ
አይገርምሽም?
የሚገርም ነው። ያው ያንተ ያለው ነገር እኮ ትከሻህም ነገረህ፣ ቆሌህም ስድስተኛው የስሜት ሕዋስም ያንተው ነው
መቼም አይቀርም። አዎ ቆሌም ነገረ ሁሉ
ይባላል። የክስና የፍርድ ቤትን ነገር ቅድም አንስታት ነበር። እሷ እንኳን ተፈርዶባት ነው።
አዎ
አሁን ደግሞ የተከሰሰች ደግሞ አንዲት እናት አለች። ብዙ ጊዜ ከእናቶች የማይጠበቅ አይነት ተግባር ነው ያሳየችው።
ድርጊት በማድረግ
አዎ ይቺ እናት ሁለት ልጆች አሏት። አንደኛዋ በተለይ ትንሽ ልጅ ናትና ከፍ የሚለው የ8 ዓመቱ ልጅ ቤት ውስጥ ሲጫወት ድንገት አላግባብ ወይም በጥንቃቄ ያልተቀመጠ ሽጉጥ ያገኛል እና ያው ሲነካካ የልጅ ነገር እንግዲህ ታናሽ እህቱን ይመታታል እና እናቱ ጋር ነው የደወለው። 27 ዓመቷ ነው እናት፣ ስራ ቦታ ላይ ናት ያለችው። ደውሎ ተመታለች፣ እንደዚህ እየደማች ነው ይላታል። ትመጣለች።
በጣም አስደንጋጭ ነው።
በጣም እንግዲህ እንደ እናት እንዴት ሆና ልትመጣ እንደምትችል መታ ግን በሚገርም ሁኔታ አየቻት።
አዎ
ተመልሳ ትታት ወደ ስራዋ ነው የገባችውና አስከስሷታል። ይህ ተግባሯ ፍርድ ቤት አቁሟታል። ልጅን በአግባቡ በተለይ እየተጎዳች ያለች እየደማች ያለች ልጅን ምንም ድጋፍ ሳታደርግ ተነስታ ወደ ስራ መሄዷና እንደኔ እንደውም የአእምሮ ጉዳይም ጤንነቷም መረጋገጥ ነው ያለበት። ህፃን ልጅ እንደዛ ሆኖ ትቶ መሄድ በራሱ ማንም ይሁን እንኳን የራስህን ልጅን አይተህ እንደዛ ትቶ መሄድ ተገቢ አይጠበቅም።
ምንም አይነት እርዳታ በፍጹም ይሄ ከሰው ልጅ የማይጠበቅ ነው።
አስከስሷታል። እንግዲህ
ሌላው እንግዲህ የሚገርመው ነገር የቀድሞ የአሜሪካ ፕሬዚዳንት የነበሩት ሮናልድ ሬገን የፊልም actor ነበሩ። ብዙ ፊልሞችም እንደተወኑ ታውቂያለሽ። ብዙ ፊልሞችም ተውነዋል። ከዚህ ጋር ደግሞ በመያያዝ አሁን በስልጣን ላይ የሚገኙት ዶናልድ ትራምፕ እንዲሁ
የቴሌቪዥን ፕሮግራም አዎ The Apprentice የሚል ፕሮግራም ነበራቸው።
የቴሌቪዥን ፕሮግራም ነበራቸው። አዎ አዎ
የሚገርምህ እዛ ላይ ከልጃቸው ጋር ረዳታቸው ሆና ልጃቸው ታግዛቸው ነበርና በጣም በቀላሉ ነበረ "You're fired" እያሉ የሚያባርሩት።
አዎ
አሁን እንግዲህ ሬክስ ቲለርሰንን እንደዛ ነው ያደረጓቸው። ለምዶባቸው ነው ከ show።
ለምዶባቸው ነው። ከዚህ ጋር ደግሞ አያይዤ የምነግርሽ ነገር ባለፈው ስልጣናቸውን ያስረከቡት ባራክ ኦባማ ከሚስታቸው ከሚሼል ኦባማ ጋር ኔትፍሊክስ እንግዲህ ተከታታይ ድራማዎች፣ ተከታታይ ፊልሞችን ለመስራት እንግዲህ እቅድ ላይ ናቸው። ይህን ጠይቀዋል። እንግዲህ መቼም እቅዳቸው ተሳሚ እንደሚሆንና እንደሚሳካላቸው አልጠራጠርም።
አዎ ብዬ አምናለሁ። እንግዲህ ዶናልድ ትራምፕ የ business background ወይም እውቀታቸውም ልምዳቸውም እዛ ላይ ስለነበር የእሳቸው ፕሮግራም የእሳቸው show የ TV show ከ business ጋር እያያዝ ነበር። እንግዲህ የኦባማና የሚሼል የባራክ ኦባማና የሚሼል ኦባማ ምናልባት ከፖለቲካ ጋር ወይም
ከፖለቲካ ጋር ለየት ያለ
አዎ ሴቶችን ደግሞ ሚሼል ኦባማ ማነቃቃት፣ ማበርታት ብዙ ነገሮች ላይ ይሰሩ ስለነበር አዎ ጥሩ ነገር እንጠብቃለን።
እና በጣም ጥሩ ይሆናል ብዬ ገምታለሁ። እንግዲህ ይህን ጥያቄ ጠይቀዋል። እዛ process ላይ ነው ያሉት። እንግዲህ ቢሳካላቸው እመኛለሁ እኔ በግሌ።
አይ ይሳካል ብለን እናስባለን። እስኪ ሌላ ደግሞ እኔ እንግዲህ ወጣትነት ወጣት ልጆች እዚህ ሀገር ሰምተህ ታውቃለህ? እንደውም ዜና ነገር ሁሉ ሰምቻለሁ። ቀደም ብሎ አንድ ጠርሙስ አረቄ እጠጣለሁ አትጠጣም ተከራክረው ጠጥተው ሲጨርሱ ህይወታቸውን ሁሉ ያጡ ሰዎች። እንግዲህ ልጅነትም ምንም ያፎካክራልና።
በአንድ ጠርሙስ አረቄ፣ የአበሻ አረቄ።
አረቄ አዎ ያበሻ አረቄ ቆይቷል፣ ግን ሰምቻለሁና ከሰሞኑ ደግሞ ከወደ አሜሪካ ነው እንደዚሁ የራግቢ ተጫዋቾች ናቸው።
አዎ
እንግዲህ ራግቢ ትንሽ አቅም ምንም ይጠይቅ
አዎ፣ እንደ እኔ ወፈራ ያለ ሰው ነው የሚጫወተው።
ኳሱ ራሱ ከአንተ ይሻላል እርግጠኛ ነኝ።
እሺ
እና ራግቢ ተጫዋቾች ናቸው ወጣት ልጆች እና ይፎካከሩና ያው ለእኛ ሀገር ትንሽ ያስቸግራል፣ ግን ቀንድ አውጣ ነው የቀንድ አውጣ አንድ ዝርያ ነውና እበላለሁ አትበላም እርስ በርስ ተፎካከሩ። ያው ፉክክርና ወጣትነት እንግዲህ የማሸነፉን እንጂ ቀጥሎ ምን ይመጣል የሚለው ማንም አያስብምና አዎ ማሸነፉን ነው ያየው።
አያዩትም። አዎ
በላው ልጁ ወዲያው paralyze ነው የሆነው በሚገርም ሁኔታ። እንግዲህ ስፖርተኛ ነው፣ ጥሩ አቋም ላይ ነው፣ ጥሩ እንቅስቃሴ የሚያደርግ ወጣት ልጅ በአንድ ጊዜ ሰውነቱን ማንቀሳቀስ የማይችል የማይችልበት ሁኔታ ላይ ነው የገባው። ምክንያቱም መርዛማ ነገሮች አሉ። ዝም ብለህ የሰው ልጅ መርጦም የሚበላው አዎ፣ ለዚህ ነውና
በአጋጣሚ ሁሉም ልክ ነሽ። ለሰው ልጅ ተስማሚ ያልሆኑ ነገሮች ይኖራሉ እንጂ በአጋጣሚ ሳናውቀው።
አዎ፣ ደግነቱ እኛ ባህላችንም ሃይማኖቱም ምኑም ጥሩ የተመረጡ ነገሮች ነው የምንበላው። እንግዲህ የሌሎቹ መንቀፍም ባይሆን ይሄ ግን ፉክክር ነው፣ ተራ ፉክክር ነው በልጆች መካከል የተደረገና ጤናውን እንደዚህ ጎድቶታል እልሃለሁ። ከሰሞኑን እሱን ሰምተናል።
ኦ፣ በጣም የሚገርም ነው፣ የሚያሳዝን ነገር ነው።
የሰው መልክ ያላትን ውሻ ፎቶ አየህ?
ልብ አላልኳት።
ከሰሞኑን ኢንተርኔት ላይ እንደዚሁ ብዙዎች ሲቀባበሉ ሲያዩት ነበርና ባለቤትየዋ አስተውየው አላውቅም ነው ያለችው። አንድ ጓደኛዋ ፎቶ አንስቷት ነው ውሻዋን ፎቶዋን post ያደረገው። ከዛ በኋላ ከ celebrity ዎች ጋር ገጽታዋን ሲያመሳስሉት ወደ ይሄ አገጭ ይሄ ጉንጭ አካባቢ
ለምን ትፈሪያለች? አንተን ትመስላለች አትይም?
አዎ፣ ከ celebrity ዎች መካከል አስፋው መሸሻ ግን ጸጉር አላት እሷ። እና ሰው እንግዲህ መዝናኛው መቀለጃው እንግዲህ ብዙ ነገር ነውና ውሻህን አስተውለህ እያት እስቲ ዛሬ አንተም ስገባ ምን ይታወቃል። አንድ celebrity
ማየት አለብኝ፣ አያታለሁ።
አዎ፣ እንግዲህ ሳምንቱ ብዙ ነገሮች አሳልፏል። እኛ ደግሞ የመራረጥናቸው
እንደዚህ ናቸው። እንግዲህ አንኳር አንኳሮቹ ለተመልካቾች አደርሰናል። አሁንም ከእኛ ጋር እንድትቆዩ ግብዣችን ነው። መልካም ቆይታ። እሁድን በኢቢኤስ ዝግጅታችን እንግዲህ ራኬብ እንደተለመደው በርካታ ፕሮግራሞችን ይዟል።
ብዙ ነገሮች ይዘናል ዛሬ።
እስቲ ካሉን መካከል
ግንዛቤ በማስጨበጥ እንጀምራለን። ስለ ግላኮማ እናወራለን።
በጣም ጥሩ። ግላኮማ እናወራለን። እጅግ በጣም ተወዳጅና የተረፈው ፕሮግራማችን እንተዋወቃለን ወይ?
አዎ፣ እንተዋወቃለን ወይም አለን። 50 አለቃ ገብሩን ደግሞ የታገል ሰይፉ ቢሆንም ቢሆንም የሚሉት ገጸ ባህሪ ዛሬ ደግሞ አንድ ስራ እንሰማለን።
Makeover አለ።
ዛሬ እስቲ ለአንተ ጸጉር ይበቅልልህ ከሆነ ምን እንደሆነ makeover
እሞክራለሁ። በዚህ አጋጣሚ መሞከር አይቀርም።
አዎ፣ makeover ም አለን።
አዎ።
ሙዚቃዎችም አሉን፣ ሌሎች ነገሮችም አሉ።
በሚገባ ሙዚቃዎች የሚኖሩ እንደተለመደው እንግዲህ እሁድን በኢቢኤስ ዕለተ ሰንበት እንደመሆኑ መጠን ተመልካቾችን እያዝናናን እስከ ፕሮግራማችን ማብቂያ እንቆያለን።
እኛም እየተዝናናን በል እንጂ።
እኛም እየተዝናናን
ዘና እያላችሁ እሁድን ከእኛ ጋር እንድታሳልፉ እንጋብዛለን።
መልካም ቆይታ።